ምዕራፍ 3 ቁጥር 13። በእንጨት የሚሰቀል ምን ያለ ነው? የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እዚህ ጋር የሚናገረው አንድ ነገር ነው። ምን እያለ ነው? ከእርግማን እንዴት እንዳነሳንና እንዴት እንዳወጣን የሚናገርበት ክፍል ነው። ሃሌሉያ። By the way፣ በእንጨት የተረገመ ሰው ማለት ኃጢአተኛ፣ በደለኛ፣ ዘራፊ፣ አስቸጋሪ፣ ኃጢአተኛ የሆነ ሰው ሁሉ ምን የሚልበት ነው? የሚሰቀልበት ነው። ማን? በእንጨት ምን ያለ የሚሰቀል። ክርስቶስ በእንጨት ሲሰቀል ወንጀለኛ ሆኖ ግን አልነበረም። ኃጢአተኛ ሆኖ ግን አልነበረም። ክፉ ሆኖ ግን አልነበረም። ለማን ሲል ነው? ለኃጢአተኞች ሲል ነው። ጳውሎስ እንደዚህ አለ። አንደኛ ጢሞቴዎስ ምዕራፍ 1 ላይ ስትመለከቱ እንደዚህ ይላል። ኢየሱስ ክርስቶስ ለኃጢአተኞች ምን ያለ? ኃጢአተኞችን ሊያድን የሚለው ቃል የተገለጠ ነው። እውነት ነው ቃሉ ካለ በኋላ እኔ ከኃጢአተኞች ዋና እኔ ነበርኩ አለ። አንድ ነገር ልንገራችሁ። በተለይ ሯጮች ሲሮጡ ዋናው አንደኛ የወጣው የት ነው የሚሆነው? ፊት እሱ ሳይሆን ከወጡ ሽልማት ሊሸለሙ ሲሉ መሃል፣ እስቲ መሃል በሉ። ኢየሱስ ሲሰቀል መሃል ነው የነበረው። በግራና በቀኝ አሉ። እሱን መሃል አደረጉት። ምንድነው? ዋና ብለው። አያችሁ፣ ኢየሱስ ክርስቶስን መሃል ላይ ሲሰቅሉት ዋና ማን? የኃጢአተኞች ዋና መሪ። እና ልክ እንደዚሁ አንድ ሰው፣ by the way፣ ኢየሱስ አይሁዳዊ ነው። ሮማዊን ሰው ያለ ፍርድ፣ ያለ የሆነ ነገር፣ ያልሆነ መረጃ መቅጣትም መግረፍም አይቻልም። ኢየሱስን ሲገርፉት መረጃ የላቸውም። አያችሁ፣ ጳውሎስ ምዕራፍ ሐዋርያት ሥራ ምዕራፍ 22 ስትሄዱ ልክ ጥርቅ አድርገው ሊያስሩትና ሊገርፉ እንደ ሮማዊን ሰው ያለ ፍርድ መቅጣት መግረፍ ይቻላል ወይ ሲሉ ብለው ፈሩ። ሮማዊ ሰው ዝም ብሎ አይቀጣም። ኢየሱስ የእግዚአብሔርን ፍቃድ እየፈጸመ ስለነበረ የኃጢአተኞች ዋና እንደሆነ ለማሳየት ኢሜጁ የሚያሳየው መሀል ላይ ሰቀሉት። በግራና በቀኝ ሌሎች ወንበዴዎች ነበሩ። ወንበዴዎቹ በዚህ ጋር አይታችሁ ፍርድ ቤትም ዳኛው የት ነው የሚቀመጠው? መሀል ላይ ነው። ፍርድ ቤት ሄዳችሁ አታውቁም? እግዚአብሔር ይጠብቃችሁ። የሚያስወስዳችሁም ነገር አይኖር። ግን ዳኛ ሲቀመጥ የት ነው? መሀል ላይ ነው። ዋናው ዳኛ መሀል ላይ ሆኖ ከታችን ከዚህ ከጎንና ከግራና ቀኝ ሯጮችም ልክ ሮጠው ሊሸለሙ ሲሉ አንደኛ ዋና የወጣው መሀል ላይ ነው። እኔ እንደውም አንደኛ እዚህ ጋር፣ ሁለተኛ እዚህ ጋር፣ ሶስተኛ እዚህ ጋር ነበር ድሮ የምጠብቀውና ለምንድን ነው መሀል የሚያደርጉት ብዬ አሰብኩኝ። እና ብዙ ጊዜ ዋና አንደኛ ቀዳሚ ተብሎ የሚታሰብ ሰው መሀል ነው የሚሆነው። እና በመልካምም ይሁን በክፉም ይሁን ኢየሱስን በክፉ image ለማሳየት ብለው መሀል ላይ ነው ያስቀመጡት። ኢየሱስን ምን ሲሉት ሲሰቅሉት ምን እያለ ከእርግማን ምን ሊለን ሊዋጀን ሲሆን እሱ የእኛን ስፍራ ሲወስድ ምን ሆነ ማለት ነው? እንደ ኃጢአተኛ ስለተቆጠረ እንደ ዋና እርግማን እንዳለበት ሰው ተቆጥሮ መሀል ላይ አድርገው ሰቀሉት። ብዙ አባቶቻችን ተሰውተው ነው የሞቱት። ጴጥሮስ ምን ተብሏል? ተሰቅሏል። ጳውሎስ ምን ተብሎ ነው? ተሰይፎ ነው የሞተው ይላል አይደል? ጳውሎስ ሮማዊ ዜግነት አለው። ሮማዊ ዜግነት ስላለው by the way ሮማዊን ዝም ብሎ በእንጨት ላይ መስቀል አይቻልም። ዝም ብሎ መስቀል አይቻልም። የራሳቸው ሕግና የራሳቸው የሆነ መመሪያ አላቸው። ነገር ግን ኢየሱስን ሲሰቅሉት አንድ ነገር ነው ዓላማቸው። አንደኛ ማዋረዳቸው ነው። ሁለተኛ ኃጢአተኛ ዋና ነው ብለው ነው የሚያስቡት። እዚህ ጋር ገላትያ ምዕራፍ 3 ቁጥር 13 ላይ ስትመለከቱ ኢየሱስ የእኛን እርግማን ምን አለ ማለት ነው? ወሰደው። ዋጀ የሚለው ቀየረው፣ አወጣን ከዛ ውስጥ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ምን አደረገው? ኃጢአት አደረገው። ይሄ ቃል ስትመለከቱት ልክ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ስትሄዱ፣ ኢሳይያስ ምዕራፍ 53 ቁጥር 4 ኢየሱስ ምትክ ሆነና እርግማን የነበረባቸው ሰዎች ግን ለማን ነው ይሄ ጽድቅ የሚሰራው ወይንም ደግሞ ኃጢአት? ጳውሎስ ቅድም ያነሳውላችሁ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 2 ላይ ሲናገር፣ አንደኛ ጢሞቴዎስ ምዕራፍ sorry 1 ላይ ሲናገር አንድ ነገር አለ። ከኃጢአተኞች ዋና እኔ ነኝ አለ። ራሱን ጠቆመ። ዋናው እኔ ነኝ አለ። ምህረቱ በእኔ ያሳይ ዘንድ ብዙ ትውልድ እንዲድን ምሕረት ያገኙ ዘንድ እኔን ምን አለ? ዋና በምሆን በእኔ ላይ ምሕረቱን አገነነ አለ። አያችሁ፣ ኢየሱስ ጳውሎስ ዋና የሚባለውን ጳውሎስ ምሕረት ሰጠውና ጽድቅ ሰጠውና ኢየሱስ ምን አለ ማለት ነው? በተዘዋዋሪ እንደ ኃጢአተኛ እንደ ዋና ሰው ተሰቀለ። በምን? በእንጨት። በእንጨት የሚሰቀል ሁሉ ምን ያለ ነው? የተረገመ ነው ተብሎ ነው በብሉይ ኪዳን የተጻፈው ቃል ጳውሎስ ገላትያ 3 ላይ የተረገመ ነው ተብሎ ተጽፏል። ልክ እንደዚሁ ኢየሱስ ያን ምሳሌ እንጨት ላይ ለመሰቀል የእግዚአብሔር ፍቃድ የሰዎችን ሁሉ እርግማን ሰብስቦ፣ እርግማን የሚለው ቃል ሞት፣ ኃጢአት፣ ወንጀል፣ ክፋት ሰዎች by the way ኢየሱስ ከእርግማን ባያወጣ ማንም መጥቶ አያወጣን። ሊያወጣ የሚችል ከእርግማን አንድ ኢየሱስ ብቻ ነው። እስቲ ኢየሱስ በሉ፣ ከእርግማን ያወጣል በሉ። እርግማን የሚለውን ቃል by the way አንድ ነገር ልበላችሁ። እርግማን ኢየሱስ ከእርግማን አወጣ የሚለው እስቲ ኢሳይያስ ምዕራፍ 53 አንብብልን 4። በእውነት ደዌያችንን ምን አለ? ደዌ ምንድን ነው? እስቲ እርግማን ነው በሉ። በረከት ነው እንዴ ደዌ? እርግማን ነው። እርት እንዴ ይኸውላችሁ ደዌ ማለት በሽታ እያለ ነው። አይዟችሁ የታመማችሁ ሰዎች፣ ታዲያ እኔ እንዲህ ብላችሁ እንዳታስቡ። ይኸውላችሁ ከውጭ ሆኖ ሊዋጋችሁ ይችላል። ግን እሱም ቢሆን ኢየሱስ ስለ እናንተ ምን ብሏል? ደዌ ምን ብሏል እያለ፣ ደዌ ምንድን ነው የሚለው ኢሳያስ ላይ? ተቀበለ ማለት እኮ ወሰደልህ። ምንን? ደዌ። ደዌ ምንድን ነው? እርግማን ነው። እርግማን ነው። ታዲያ እኔ ተረግሜ ያለው ወይ እንዳትሉ አንድ ነገር ልንገራችሁ። ኢየሱስ የሰራላችሁን በደንብ እመኑት፣ ይነቀላል። እሺ አንብብልኝ፣ እመለሳለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረ ቆጠር ነው። ቁጥር 6 እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። የመጨረሻው ቁጥር 12፣ የመጨረሻው ቁጥር 12። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። እሺ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ተሸከመ የሚለው ቃል የት ነው የተሸከመው? መስቀል ላይ ነው። የእያንዳንዱን ሰዎች ኃጢአት ተሸከመና ወስዶ ምን አለ ማለት ነው? በመስቀል ላይ ጠረቀው። ጌታ ይመስገን። ሲጠርቀው አንድ ነገር ነው ያደረገው። ተሸከመ። የዓለምን ኃጢአት ጉድፍ ተሸከመና ዋጀን ማለት ነው። እኛ ምን እንዳንሆን? እርጉማን እንዳንሆን፣ ኃጢአተኞች እንዳንሆን። ስለዚህ ኢየሱስ ከሕግ እርግማን ሲዋጀን ሮሜ ምዕራፍ 8 ቁጥር 3 ላይ እሺ እንዲገባችሁ ዛሬ አንድ ነገር ልበላችሁ። በሽታ ምንድን ነው? በረከት ነው? ተናገሩ፣ ግድ የለም። እሺ አምናችሁ ከያዛችሁት ያዙት። እኔ በሽታ እርግማን እንዴ ተውት እሱን። ከዘር ማንዘር ከአያት ላይ ደም ግፊት ካለ እናት ላይ ወንድም ላይ ያለ እኮ እየተከተለ ይመጣል። ያ በኢየሱስ ካልተሰበረ በላብራቶሪ አይሰበርም። ይሄንን ተቀብሎ ሊያስወግደው የሚችለው ማን ነው? ኢየሱስ። አያችሁ፣ እርግማኖችን ሊያስወግድ የሚችለው በተለይ የሚተላለፈው፣ ይሄ የሚተላለፈው የሚለው generational curse ከዘር ማንዘር አራት ትውልድ እየቆጠረ እየመጣ ያለውን ነገር ማስቆም የምትችሉት በኢየሱስ ብቻ ነው። አንዳንድ ቤተሰብ ላይ ታችሁ ከሆነ ጭንገፋ ጭንገፋ በጣም ይዋጋቸዋል። አንዳንዱ ላይ ደግሞ የሆነ ስኳር ወይ የሆነ ነገር ወይ ኪንታሮት የሆነ ተደጋግሞ ይመጣል። አንድ ጊዜ ምን ገጠመኝ፣ ለአንድ ቆይቷል፣ አንድ 6 ዓመት ይሆናል። እየጸለይኩኝ ኪንታሮት ያለው አልኳት። አንቺ ጋር ብቻ አይደለም አባትሽ ጋር አለ። አዎ እንደዚህ ያለ እየቀጠለ ነው የመጣው። በረከት ነው የምንወርሰው። እርግማን በሽታ እንድንወርስ የእግዚአብሔር ፍቃድ አይደለም። No ማለት አለባችሁ። ኢየሱስ ምን ብሎኛል? ከሕግ እርግማን ዋጅቶኛል። ስለዚህ ምን ያልኩት የተዋጀ ሰው ምን ያለ ነው? የተባረከ ነው። የተዋጀ ሰው ምን ያለ ነው? ጽድቅ የሆነ ሰው ነው። እስቲ እኔ ጽድቅ ነኝ በሉ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያለውን ሐሳብ ከመመልከታችን በፊት ሮሜ ምዕራፍ 8 ቁጥር 3።
ከስጋ የተነሳ ስለደከመ
ከስጋ የተነሳ ስለደከመ፣ እሺ፣ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና።
ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል።
ልክ ያን ምሳሌ ኢየሱስ አደረገ። ምን? የኃጢአተኞችን ምሳሌ ማለት ኃጢአተኛ ሆነ ማለት ነው። የኛን እርግማን ቀብሮ የሱን ጽድቅ፣ ለምሳሌ እኔ ይሄንን ኮት አውጥቼ ለአሹ ብሰጠው ልክ ኮት እንደ መቀያየር ያህል ማለት ነው። ለምሳሌ በእኔ ልጠቀም፣ እርግማንን ምን ብዬ ሰጥቼው የሱን ጽድቅ ለመቀበል ኮትን ብሰጠው የኔን የሱን ደግሞ ብቀበል ብለብስ፣ ይሄንን እርግማን እሱ ቢሸከም እሱ ደግሞ የለበሰውን ጽድቅ ኮቱን እኔ ብለብስ the same ልክ እንደዚህ ነው shift ነው ያደረገው። ክርስቶስ ሲመጣ change የማድረግ life ነው ያመጣው። ስለዚህ ልውጥ ነው ያደረገው። ሰዎችን ካሉበት አወጣና እዚህ ጋር ሁኑ የእናንተ ቦታ ነው አለ። እኔ ግን ምን ልበለዋል? እርግማኑን ልሸከምና ላስወግድላችሁ ብሎ ካስወገደ በኋላ ከሞት ተነሳ ማለት ነው። እሱ መጥቶ በሞቱ ምን ባይል እርግማኑን ተሸክሞ ሞቶ ባይነሳ ማንም ማንም ከኔና ከእናንተ እርግማን፣ በተለይ እንዲገባችሁ የፈለኩት ነገር ዋና የተባለው ኢየሱስ፣ ይሄ ዋና ኢየሱስን እንደ ኃጢአተኞች አይታችሁ ከሆነ በጣም ደስ የሚለው ነገር ልክ ሲሰቀል አንድ ደስ የሚል ነገር አለ። ከላይ ምን ነበረው? የአይሁድ ምን ንጉስ ንጉስ ብለው ነው የሰቀሉት። ለምንድን ነው? እንደውም እንደዚህ ያሉ እነዚህ ቅናተኞች ምናምን ለምን እንደዛ ብለህ ትጽፋለህ? በቃ ያልኩትን ብያለሁ አለ። ጲላጦስ ራሱ መረረው በኋላ ላይ በጣም ነበር የሚያስቸግሩት እና ያልኩትን ብያለሁ አለ። ምክንያቱም አያችሁ ከላይ የአይሁድ ንጉስ ብለው ግን ምን ብለውታል? እርጉም ነው ብለው ደግሞ ሰቅለውታል። በዚህ ጋር ሁለት ቃል ማለት ነው። ንጉስ እያሉ እግዚአብሔር ግን የሚገርማችሁ አንድ ጊዜ ጲላጦስ አንተ የአይሁድ ንጉስ ነህና አለ። አንተ የምትለኝ እነሱ ስላሉ ነው ወይስ አንተ ራስህ ገብቶ ነው? ጲላጦስም ያው መቼስ ስልጣን ስላለው ትንሽ እንትን አለውና አትመልስልኝም ምናምን አለ። አንተ የአይሁድ ንጉስ ነህን ሲለው አንተ አልካለው ራስህ ተናግረሃል አለ። ደስ አይልም ቃሉ የኢየሱስ? Short answer፣ አጭር መልስ ነው፣ ግን አንተ ራስህ ብለዋል። ስለዚህ የአይሁድ ንጉስ ነኝ ስለምሰቀል ብዬ አልዋሽም፣ ስለምሞት ብዬ አልዋሽም። ለሰዎች እንደምሞት ዓላማ እንዳለኝ ያውቃል። በዓላማ የሚኖሩ ሰዎች ምንም ነገር እንኳን challenge ቢኖረው እውነትን እውነት የሚሉ ናቸው። እግዚአብሔር ይመስገን። ስለዚህ እኛ ምንድነን ማለት ነው? ጽድቅ ነን። በሽታ የኛ አይደለም፣ ስቃይ የኛ አይደለም፣ ድህነት የኛ አይደለም፣ በአጠቃላይ ኃጢአተኝነት የኛ አይደለም። ከኛ ህይወት ላይ ኢየሱስ ይህንን አንስቶ ምን ሰጠን? ጽድቅ፣ ሀብት፣ ልዩ ልዩ እርግማን ውስጥ ብዙ ነገር ስላሉ ነው። እርግማን ማለት ብዙ ነገሮችን የተሸከመ ነው። የመጀመሪያው መንግስተ ሰማይን የሚያሳጣ ማለት ነው። መንግስተ ሰማይን የሚያሳጣውን ያን ጉዳይ ኢየሱስ መጥቶ ባይሰብርና ከኛ ላይ ባያነሳልን ኖሮ አለቀ። ለሰው ልጅ ሁሉ ተስፋ የለም። እስኪ እርግማኔ ተወስዶልኛል በሉ። ለማን ነው ግን የሚሰራው? ክርስቲያን ለሚባል ዓለም ላይ ላለው ሰው ሁሉ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ይላል፣ በስሙም ለሚያምኑት ለተቀበሉት፣ በስሙም ምን ለሚሉት ለሚያምኑት ብቻ ነው የሚሰራው። ከእርግማን ነፃ መውጣትና ኢየሱስ እርግማኑን የወሰደው ለዓለም ሁሉ ነው። አዎ፣ ግን ያ እሱ የሰራውን ስራ ምን ማለት አለባቸው? መቀበልና ማመን አለባቸው። እስካላመኑ ድረስ፣ እስካልተቀበሉ ድረስ እርግማን ከህይወታቸው ላይ ለዘላለም አብሯቸው ይቀጥላል ማለት ነው። ከኔና ከእናንተስ ከኛ ጋር ሊቀጥል አይችልም።
ላመናችሁት ለተቀበላችሁት ለእናንተ ምንድን ነው ማለት ነው? ስጦታ፣ ጽድቅ፣ ሰላም፣ ደስታ፣ በረከት፣ ፈውስ። ኢየሱስ ያን ሁሉ ስቃይ ያየው የኃጢአተኛን ቦታ ስፍራ ወክሎ የኔና የእናንተን ኃጢአት የተሸከመው ሊባርከን ነው፣ ነፃ ሊያረገን ነው። እውነቴን ነው የምላችሁ። ተቅበዘበዘ ይላሉ። እሱ ለምን እሱም ተቅበዝብዞ እኔም ተቅበዝብዤ ይሆናል እንዴ? አይሆንም። እሱ ከተቅበዘበዘ እኔ እንዳልቅበዘበዝ ነው። እሱ ምን ካለ ከቆሰለ እኔ እንዳልቆስል ነው ማለት ነው። አንቺ እንዳትቆሲ ነው። እሱ ድሃ ከሆነ አንተ ድሃ እንዳትሆን ነው። እሱ እርጉም ከሆነ አንተ ምን ልትሆን ነው? እንድትባረክና ጻድቅ እንድትባል ነው። ታዲያ ኢየሱስ ዋጋው በከንቱ ሞተ ማለት ነው። እንዲያ ከሆነ ማለት ነው። ስለዚህ ኢየሱስ ያን ሁሉ ስራ የከፈለው ለምንድን ነው ማለት ነው? እኔ ደስተኛ ሆኜ እንድኖር ነው። ሐዘንተኛ እንድሆን አልፈልግም። ኢየሱስ ሐዘንተኛ ሆኖ ነው ያለፈው ወደ መስቀል ጣር ሲሄድ። ኢየሱስ የሚገርማችሁ ነገር ተቅበዘበዘ እንደምን ይላል? Thank you። እንደሚታረድ በግ፣ እንደ ሸላቾች በግ ተነዳ፣ እንደ በጎች ተቅበዝብዘን ነበር አለ ኢሳይያስ። በመንፈስ አየው ኢየሱስን። ኢየሱስን ሲያየው እንጨት ላይ ተሰቅሎ ነው ያየው። ተሰቅሎ ነው ያየው። ወይስ ተሰቅሎ ነው ያየው። ብሉይ ኪዳን ላይ ነው sharp shooter መንፈስ ቅዱስ አሁን በዚህ ዘመን ላይ ቢታወቅም በዛ ጊዜ እግዚአብሔር መንፈስ በላያቸው በሚወርድ ሰዓት ላይ ትንቢት ያናግራቸዋል። ስለዚህ እኛ ተቅበዝብዘን የነበርነውን ሊያድነን ኢየሱስ ምን አለ? ተቅበዘበዘ። ተቅበዝብዞ ተቅበዝባዡን የሚያድን፣ ድሃ ሆኖ ድሆችን ወደ ባለጠጎች ለማድረግ የመጣው ኢየሱስ፣ ቆስሎ ቁስልን የሚያክም፣ እርጉም ሆኖ ከእርግማን የሚያወጣ ከኢየሱስ ውጪ ማንም የለም። እስኪ የለም በሉ። ጌታ ኢየሱስ ይባረክ። ስለዚህ ጳውሎስ ይህን ስለሚያውቅ እኔ አለ ከኃጢአተኞች ዋና ነኝ አለ። ክርስቶስ ኢየሱስ ኃጢአተኞችን ሊያድን የሚለው ቃል የታመነ ነው አለ። እንደውም አለ እኔ ነበርኩኝ አለ። ምን ዋና ነበርኩ አለ። ከምን? ከኃጢአተኞች። ምህረቱ በእኔ ላይ ምን አለ? ገነነ አለ። ምን ሊለኝ? እኔን ዋናውን አሁን አድኖ ከኃጢአተኝነት አውጥቶ እሱ ምን ሆነ? እንደ ኃጢአተኞች ዋና ሆኖ ታየ ማለት ነው። ስለዚህ ውለታ አለብን። አንድ ሁለተኛ ከእርግማን ውስጥ አውጥቶናል። አንድ ጊዜ ያልተሰበሩ እርግማኖች የሚል መጽሐፍ አነበብኩኝ። እንዴ ጌታ ሆይ እርግማኖችን ወስደ የለ እንዴ? እንዴት ነው ያልተሰበረ እርግማን የሚባል ነገር አለ ወይ አልኩኝ። እንደዛ ስል እስቲ ቆይ ዝም ብዬ ላንብብ አልኩኝና ሳነበው ሳነበው በተለይ ክርስቶስ ኢየሱስ ክርስቶስ የሰራልን ስራ አለ። ከሱ ጋር በደንብ ያልተገናኘ ሰው ያን እርግማን መስበር አይችልም። ኢየሱስን ያልተቀበሉና በኢየሱስ ስም ያላመኑ ሰዎች ከዛ እርግማን መውጣት አይችሉም። የመጀመሪያውና ዋነኛው በር እሱ። የመጡት ቅዱሳኑ ደግሞ ጴንጤው ጋር አንድ ጥያቄ አለ። በሽታ ከእናት ወይ ከአባት ከሆነ እየተከታተለ እየመጣ እያስቸገረው ሰው አለ። ለምንድን ነው ካላችሁኝ፣ ሰዎቹ አጥብቀው አልተቃወሙትም። አልፈልግም፣ አልተሰጠኝም። ኢየሱስ ከእርግማን ምን ብሎኛል? ዋጅቶኛልና ለእኔ የተሰጠኝ ምንድን ነው? ፈውስ ነው ብለው አልተቃወሙትም። እስካልተቃወማችሁ ድረስ በሽታን ወዳጃችሁ አድርጋችሁታል ማለት ነው። እስካልተቃወማችሁ ድረስ ድህነትን መቃወም አለባችሁ። ሲቃወማለሁ። ያልተቃወምነው ነገር ጓደኛችን ነው ማለት ነው። አንድ ጊዜ እነ ሐዋርያቶቹ በስም አንድ ሰው አጋንንት ሲያወጣ አገኘ ነውና ምን አለው አለ አይደል? ተቃወም ነው አሉ፣ ከለከል ነው አሉ። ኢየሱስ እንደዚህ አለ። በጣም የገረመኝ ነገር የማይቃወመን ከኛ ጋር ነው። በአካል እኮ አይደለም ሰውየው። በኢየሱስም አጋንንት እንደሚያወጣ አምኖ ሰውየው ምን አለ ማለት ነው። አጋንንት ሲያወጣ አገኙትና እነ ጴጥሮስና ሐዋርያቱ ነው ዮሐንስ ለምን ታወጣለህ ከኛ በቀር አይፈቀድም እያሉት ነው። እነሱ ያው እንግዲህ እነሱ ብቻ መስሏቸዋል ወኪሎቹና ኢየሱስ ለእነሱ ብቻ ስልጣን የሰጣቸው መስሏቸዋል። ያ ሰውዬ አምኗል በስሙ አብሯችሁ አይወጣም አይገባም፣ አብሯችሁ አይበላም አይጠጣም። ግን በኢየሱስ ስም ምን ያደርግ ነበር? አጋንንት ያወጣ ነበር።
ኢየሱስ ስለምን ከለከላችሁታልና እንደዚህ አለ፣ ማንም ቢኖር የማይቃወመን ቢኖር ከኛ ጋር ነው አለ። አያችሁ፣ የሚቃወማችሁ ሰው ከእናንተ ጋር ወዳጅነት የለውም። በዚህ ወቁት። ዝም ብሎ የሚቃወማችሁ ከሆነ፣ ተቃውሞ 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 የሚያነሳ ከሆነ brother እወቀው። የሚቃወም ከሆነ ወዳጅ አይደለም። የማይቃወም ከሆነ ደግሞ መልካም ስራ፣ አንተ የምትሰራውን ስራ እሱ የሚሰራ ከሆነ በቃ ችግር የለም። አብረህ ባትወጣ ባትገባ። ኢየሱስ እንደዚህ ነው። ስለዚህ አንድ ነገር የምላችሁ ምንድን ነው? የሚቃወም ሰው ወዳጅ አይደለህም እያለ ነው። ወዳጅ አይደለም። ድህነትን ስትቃወሙት ወዳጅ አይደለህም እያላችሁት፣ በሽታን ስትቃወሙት አልተሰጠኸኝም፣ የኔ አይደለም፣ ወዳጅ አይደለም፣ ጓደኛ አይደለም፣ ተፋታኝ፣ እስቲ ተፋታኝ በሉት። ስለዚህ አሁን ምን እያልኳችሁ ነው? ጴንጤው ጋር ጥያቄ አለ፣ ጥያቄ አለ። ለምንድን ነው ሰዎቹ እስካልተቃወሙት፣ ያ እውቀት እስካልገባቸው ድረስ በሽታን የሚያላቅቅ መንፈስ ክርስቶስ ኢየሱስ እንደሰጣቸውና በረከቱን፣ ሀብቱን፣ ፈውሱን፣ እሺ ደስታውን፣ ሰላሙን እንደሰጣቸው እስካልገባቸው ድረስ ያ ነገር አብሯቸው ሊቀጥል ይችላል። የገባቸው ጊዜ ምን ያደርጋሉ? ይቃወሙታል። አልተሰጠኸኝም ይሉታል። የኔ አይደለህም ይሉታል። በዛ ጊዜ አብሯቸው ምን ሊል አይችልም። አንድ ሰው ብትቃወሙት፣ ዝም ብላችሁ የሆነ ነገር በቃ ምናምን ብላችሁ ብትቃወሙ ብትጣሉት አብሯችሁ መሆን ይፈልጋል? አይፈልግም። በሽታንም ተጣሉት፣ በሽታን ተቃወሙት፣ ድህነትን ተቃወሙት፣ ተጣሉት። እስቲ እጣለዋለሁ በሉ። መጣላት ያለባቸውን ጉዳይ ሰዎች ወዳጅ አድርገው ተቀበል። አረ በቃ ከኢየሱስ ጋር ምን ችግር አለው? ጉስቅልን አላለኝም፣ አላለኝም፣ መጽሐፍ ቅዱስ አላለኝም። በሽታውንም ከሰጠኝ አልሰጠኝም። በሽታ መች ሰጥቻለሁ የሚል ቦታ የለም። የጳውሎስን አንስተው የሰይጣን መውጊያ ምንድነው መውጊያ ተሰጠኝ የሚለውን ቃል ከበሽታ ጋር ያያይዙታል። አልቀበልም፣ በእኔ በኩል አልቀበልም። ወንድሞቼ እናቶች፣ እግዚአብሔር ሲፈጥር ኩላሊትህን ንጹህ አድርጎ ነው የፈጠረ። ጆሮውን አሳምሮ፣ ጉበትን አሳምሮ፣ ጭንቅላትን አሪፍ አድርጎ ነው የፈጠረ። ሰው ሁሉ በራሱ ችግር በራሱ መንገድ የሄደውን ነገር በራሱ ውጤት ሰው ይኸውላችሁ እንደሚል ቃል ምኞት ጸንሳ ምን ወለደች ይላል? ኃጢአት ወለደች። ኃጢአት ጸንሳ ምን አለች? ሞትን ወለደች። ከየት ነው የመጣው ማለት ነው ኃጢአት? እርግማን ከየት? ኃጢአት ማለት ምንድን ነው ብያችኋለሁ ቅድም። እርግማን ነው። እርግማን ማለት ኃጢአት ከሆነ ኃጢአት ከየት ነው የመጣው? ከምኞት ነው። እግዚአብሔር አላመጣው። ስለዚህ ሰው ሁሉ ምኞቱን በራሱ ሲሄድ እንደፈለገው ነው። እግዚአብሔር ሰጠኝ ይላል። እግዚአብሔር ያልሰጠውን ሰጠኝ ብሎ ይሸከማል። ይሄ ነገር ከየት ነው ሰለባው? ከሰይጣን system ነው የመጣው። ስለዚህ ሰይጣን ሲሸውድ ሰይጣን እንደሰጠ አድርጎ አይደለም act የሚያደርግብህ። እኔ ነኝ የሰጠው በሽታ አይልህም። ሰይጣን እንድታቅበት አይፈልግም። ሰይጣን እንደዛ አይልህም። ሰይጣን አውቆ ይሸፍንብሃል። ገንዘብ ሰጪ እንደሆነ፣ መልካም ነገር ሰጪ እንደሆነ ማስመሰል ነው የሚፈልገው። አያችሁ፣ እግዚአብሔርን ከሳሽ ማድረግ ነው የሚፈልገው። እግዚአብሔርን መክሰስ ነው የሚፈልገው። ስለዚህ ሰዎች ግን በራሳቸው በሆነ መንገድ ያመጡትን ነገር እግዚአብሔር እንደሰጣቸው አድርገው፣ እግዚአብሔር ማንንም ምን አይልም፣ በክፉ ምን አይልም፣ እስቲ አይፈትንም በሉ። እንኳን አይደለም ስጦታ፣ እግዚአብሔር ማንንም ይላል በክፉ ምን አይልም፣ አይፈትንም። ፈተናዎች፣ ክፉ ፈተና ከእግዚአብሔር የለም። እግዚአብሔር ከፈተነም ወደ ተሻለ ስፍራ ሊያወጣችሁ ነው የሚፈትናችሁ። እግዚአብሔር ይመስገን።